ሰላም ተማሪዎች፣ ጌትነት ነኝ። እንኳን ወደ ሳቋማ ትምህርታዊ ቪዲዮዎች በደህና መጣችሁ። በዚህ ቪዲዮ የ12ኛ ክፍል የመጀመሪያ unit የሆነውን sequence እና series እንመለከታለን። ይህኛውን unit ከሌሎቹ ምናልባትም እስካሁን ከተማራችኋቸው የሂሳብ topic ኦች ለየት የሚያደርገው የሂሳብ ባለሙያ የሆነው mathematician ኑ ኢትዮጵያዊው ሙላቱ ለማ contribute ያደረገው recursive sequence ን የምንመለከትበት ስለሆነ ነው። ሙላቱ ለማ አሁን ላይ በሳቫና ስቴት ዩኒቨርሲቲ አሜሪካን ውስጥ ያለ ዩኒቨርሲቲ ነው፣ ፕሮፌሰር ሆኖ በማገልገል ላይ የሚገኝ ሲሆን ከዚህ በተጨማሪ በዚህ unit ውስጥ የምንመለከተው ስለ Fibonacci sequence። Fibonacci sequence የራሱ የሆነ ተጨማሪ natural የሆነ application አለው real life ላይ። ከ Fibonacci sequence ኦች የሚገኘው golden ratio በተለይ በአንድ ወቅት ሁሉንም ነገር describe ለማድረግ ያገለግላል እስከ መባል የደረሰ ነው። ለምሳሌ የሰውነታችን ክፍሎች ሊሆኑ ይችላል። ተፈጥሯዊ የሆኑ ነገሮች በሙሉ በዛ ይገለጻሉ የተባለበት ጊዜ ነው። ወደ Fibonacci sequence ስንመጣ sequence ኡ 0፣ 1፣ ከዛ አንድ ሲደመር ዜሮ ያም አንድ ይሆናል። ከዛ አንድ ሲደመር አንድ ሶስት፣ እንዲህ እያለ የሚቀጥል ነው። ስለዚህ አንድ፣ አንድ፣ ሁለት፣ ሶስት፣ አምስት፣ ስምንት፣ 13 እያለ ይቀጥላል። አሁን የተናገርኩትን ቁጥር ብንመለከት አብዛኞቹ የአበቦች petal በዛ መንገድ arrange የተደረጉ እስኪመስል ድረስ arrange ተደርጓል። የዚህ የራሱ የሆነ ተፈጥሯዊ ጠቀሜታ አለው። እሱን በኋላ ላይ topic ኩ ላይ ስንደርስ የምንመለከተው ይሆናል። ከዛ በፊት ግን ለሳቋማ YouTube channel አዲስ ከሆናችሁ ቻናሉን subscribe አድርጉ። ይህን ቪዲዮ ከወደዳችሁ like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየታችሁን ደግሞ በ comment section ኑ አስቀምጡልን። ይህን unit ስንማር የምናገኘው ምንድን ነው? አንደኛ sequence ምን እንደሆነ identify እናደርጋለን፣ በደንብ understand እናደርገዋለን። ሌላው series ስ ምንድን ነው? በሁለቱ መካከል ያለው ልዩነት ምንድን ነው? Sequence እና series ምንድን ነው ልዩነታቸው? እነዚህን identify እናደርጋለን። ሌላው አንድ sequence የተገለጸበት ፎርሙላ ወይም general rule ቢኖረን ከሱ ተነስተን የ sequence ኡን term ኦች ማግኘት እንችላለን፣ የፈለግነውን term። ስለዚህ general rule አለን ማለት አንደኛው term ማን ነው፣ ሁለተኛው term ማን ነው፣ ወዘተርፈ የሚለውን እነዚህም በኋላ የምመጣባቸው ስለሆነ ብዙ ሊያሳስቧችሁ አይገባም። ሌላው የአንድ sequence የተወሰኑ term ኦች ቢኖሩን እነሱን መሰረት በማድረግ የአጠቃላይ sequence ኡን general formula ወይም rule ማግኘት መቻል ነው። ሌላው የምናውቀው በዚህ ትምህርት ላይ የተለያዩ አይነት sequence ኦች እና series አሉን። እነኚህ sequence ኦች አንዳንዶቹን በስም የምንጠራቸው ይኖራሉ። Series ኦችም እንደዚሁ፣ አንዳንዶቹ ደግሞ ስም የሌላቸው sequence ኦች ይኖሩናል። ስለዚህ እነኚህን የተለያዩ sequence ኦች identify እናደርጋለን ማለት ነው። ሌላው ደግሞ partial sequence የምንለውና infinite sequence የምንላቸው ምንድን ናቸው? Partial sequence ድምር ውስጥ ይገኛል ወይ? Infinite sequence ድምር ማግኘት ይቻላል ወይ? እንግዲህ የአንድ የተሰጠን partial sequence ድምር ወይም infinite sequence ድምር የራሱ ስምም አለው። እነዚህን ድምሮች እንዴት በቀላሉ ማግኘት እንደምንችል እንመለከታለን። እንደው ለመነሻ ያክል እንኳን ብንመለከት ከ1 እስከ 100 ያሉ ቁጥሮችን ብንደምራቸው ስንት ይመጣል ተብሎ ብንጠይቅ ከ1 እስከ 100 ያሉትን ስንደምር መዋል የለብንም። ቀጥታ ያንን ልናገኝ የምንችልበት፣ ይህ ብቻ ሳይሆን ከዛም በላይ መጠን ያላቸው ቁጥሮችም ቢሰጠን በቀላሉ መደመር የሚቻልበት rule አለ። ስለዚህ እነኚህን rule ኦች እንዴት establish እንደምናደርግ እንመለከታለን። ከ sequence እና series ያገኘነውን እውቀት እንዴት አድርገን ከ real life ጋር connect እንደምናደርገው ወይም apply እንደምናደርገው እንመለከታለን። ለምሳሌ መነሻ እንዲሆንን ይህም ብናይ የ shell ኡን ቅርጽ ተከትለን እንደዚህ ብንመጣ የምናገኘው golden rectangle ነው። በእያንዳንዱ እንደምትመለከቱት እዚህ አንድ አንድ አለ። አንድ ሲደመር አንድ ሁለት ነው። አንድ ሲደመር ሁለት ሶስት ነው። ሁለት ሲደመር ሶስት አምስት ነው። ሶስት ሲደመር አምስት ስምንት ነው። እነኚህ rectangle ኦች እንግዲህ dimension ኣቸው በዚህ ቀመር የተሰራ ነው። ይህ ቀመር ደግሞ የመጣው ከ Fibonacci sequence። ስለዚህ አንድን ነገር በደንብ ካስተዋልነው ሂሳባዊ የሆነ element አለው ማለት ነው፣ ወይም በሂሳብ ነው የተገለጸው። በዚህ ውስጥ ስለ Fibonacci sequence እንዲሁም ስለ ሙላቱ numbers ወይም ሙላቱ sequence እንመለከታለን። እዚህ ጋር የመጀመሪያው activity፣ activity 1.1፣ people want to plant trees in a certain pattern in the green area of a community, like 20 plants in the first row። ስለዚህ ምንድን ነው እየተባለ ያለው? ሰዎች በ community green area ላይ ዛፎችን መትከል ፈልገዋል። የተከሉት ደግሞ 20 plants የመጀመሪያው row 20 and 34 plants in the second row 34፣ ከዛ ደግሞ ቀጥሎ ባለው ደግሞ 48 plant ቢያደርጉ፣ እንደዛ እያደረጉ ቢቀጥሉ how many trees people will plant in the fifth and sixth row ነው የተባለው። በመጀመሪያ የተሰጡንን መረጃዎች እናስቀምጥ። እዚህ ላይ አንድ መሰረታዊ ነገር ላስታውሳችሁ። ማንኛውንም የሂሳብ ጥያቄ ከመስራታችን በፊት በመጀመሪያ ማድረግ ያለብን እና ዋናው ነገር ጥያቄውን መረዳት ነው። ጥያቄውን ከመረዳት ውስጥ አንዱ ደግሞ ጥያቄው ስለምንድን ነው የሚያወራው፣ ምንድን ነው የተሰጠን የሚለውን ማወቅ ተገቢ ነው። እዚህ ላይ እንግዲህ የተሰጠን እንደምትመለከቱት የመጀመሪያው row ላይ 20፣ ቀጥሎ ያለው ላይ 34፣ ከዛ ደግሞ 48 አለን ሶስተኛው row ላይ። እንዲህ እያለ የሚቀጥል ቢሆን አምስተኛውና ስድስተኛው ላይ ስንት ይሆናል? ይህን በዚህ መንገድ እናስቀምጠው። የመጀመሪያው row 20 ነው ተብለናል። ከዛ ቀጥሎ ደግሞ የመጣው 34 ነው። 34 እንደምትመለከቱት መጀመሪያ ከነበረን value ወይም ቁጥር መጠን 20 ላይ 14 ተደምሮበታል። ስለዚህ ይህን እንዲህ አድርገን ብንጽፈው የተሻለ ነው። 20 ሲደመር 1 ሲባዛ በ14። Okay። የሚቀጥለውን ደግሞ ብንመለከት 48 ነው የሚለው። 48 ከ34 ላይ ሌላ 14 ነው የተደመረው። ስለዚህ 34 ሲደመር 14 ብናደርግ 48 ነው የምናገኘው። ይህ ማለት ደግሞ 20 ሲደመር 2 ሲባዛ በ14 ነው። እንግዲህ የመጀመሪያው row 20 ነው። ሁለተኛው row 20 ሲደመር 1 ሲባዛ በ14 ነው። ሶስተኛው row ደግሞ 20 ሲደመር 2 ሲባዛ በ14። እንግዲህ ሁለተኛው ሲሆን በአንድ አባዛነው 14ን፣ ከዛ 20 ደመርንበት። ሶስተኛው ሲሆን ደግሞ በሁለት አባዛነው። ስለዚህ የሚገኝበት row ሶስት ነው። ነገር ግን እዚህ ጋር ያለው ሁለት ነው። ስለዚህ ሶስት ላይ አንድ ቀንሰናል። የመጀመሪያው ላይ ሁለት ነበረ የሚገኝበት row፣ ሁለት ላይ አንድ ቀነስን፣ ከዛ በ14 አባዛነው። አሁን ደግሞ አንድ ቀነስና እንግዲህ pattern establish እያደረግን ስለሆነ በቀላሉ አምስተኛውና ስድስተኛው ላይ የሚገኘውን የ plant መጠን ማወቅ እንችላለን። ስለዚህ አምስተኛው ላይ ምን ማድረግ እንችላለን? 20 ሲደመር አሁን አምስት ነው ብለናል። አምስት ላይ አንድ ስንቀንስ አራት ሲባዛ በ14 ይሆናል። የዚህ value ደግሞ 76 ይሆናል። ወደ ስድስተኛው row ስንመጣ አሁንም ይህ ስድስት ስለሆነ 20 ሲደመር ከስድስት ላይ አንድ ቀንሰን እሱም በ14 እናባዘዋለን። በመሆኑም እዚህ ጋር የምናገኘው 20 ሲደመር አምስት ሲባዛ በ14 ይሆናል። ይሄ ደግሞ 90 ይሆናል። እንግዲህ እንደምትመለከቱት እያንዳንዱ row ቀጥሎ ካለው row በ14 ያንሳል ወይም ደግሞ ቀጥሎ ያለውን ለማግኘት 14 መደመር ነው። 20 ላይ 14 ሲደመር 34 ሆነ። 34 ላይ 14 ስንደምር 48 ሆነ። አሁን አምስተኛውን ካገኘን በኋላ እንደምትመለከቱት 76 ነው። 76 ላይ 14 ብንደምር ይኸው 90 ነው የምናገኘው። ስለዚህ consistent ነው ማለት ነው flow። እኛ formulate አደረግነው፣ የመጀመሪያዎቹን ቁጥሮች በማየት pattern እንዳለው ተመለከትን። ያን pattern understand አደረግን፣ immediately formula አስቀምጠናል ማለት ነው። እንዲህ አይነት ፎርሙላ። ሁለተኛው task ደግሞ ምንድን ነው የሚለን? Find the next two terms of the following sequence። እንግዲህ sequence ማለት sequence ምን ማለት ነው? በኋላ ላይ እንመጣበታለን ይህን ነገር። ነገር ግን ቅደም ተከተሉ ሳይዛባ የሚቀመጡበት የቁጥር ድርድር ነው። እንደዚህ አይነት እንደምትመለከቱት 50፣ 47፣ 44፣ 41። ይሄ curly bracket ስላለው ስብስብ ነው ብለን እንወስደው አንችልም፣ sequence ነው ስለተባለ። ስለዚህ ቅደም ተከተሉ important ነው። ይህ ቅደም ተከተል ከተዛባ የ sequence ኡ ባህሪም አብሮ ይቀየራል። ስለዚህ ቅደም ተከተሉ important ነው። ልክ እንደ set አይደለም ይህን የምንወስደው ማለት ወይም እንደ ስብስብ አይደለም የምንወስደው። የመጀመሪያውን A ን እንውሰድ። የመጀመሪያው እዚህ ላይ እንደምትመለከቱት A ላይ 50 ነው። ስለዚህ first term አድርገን እንወስደው 50ን ይሆናል። ቀጥሎ 47 አለን። ከዛ ቀጥሎ 44 አለን። ከዛ 41። በመቀጠል የምናደርገው በእነኚህ ቁጥሮች መካከል ያለው ግንኙነት ምንድን ነው? ከ50 ወደ 47 ለመሄድ well ሶስት ቀንሰናል። Okay፣ ከ47 ወደ 44 ለመሄድስ አሁንም ሶስት ቀንሰናል። ከ44 ወደ 41 ሶስት ቀንሰናል። ስለዚህ አሁን pattern አለን ማለት ነው። So 47ን ለማግኘት መጀመሪያ ከነበረው ወይም ከሱ ቀደም ብሎ ካለው ቁጥር ላይ ሶስት መቀነስ በቂ ነበረ። እዚህ ላይ ደግሞ ከ47 ላይ ሶስት መቀነስ በቂ ነበር። እዚህ ጋር ደግሞ ከሱ ፊት ለፊት ያለው 44 ነው። ከሱ ላይ ሶስት መቀነስ በቂ ነው። In general እዚህ ጋር ከ50 ላይ አንድ ሲባዛ በሶስት ነው የቀነስነው። ከ50 ላይ አንድ ሲባዛ በሶስት። እዚህ ላይ ደግሞ ከ50 ላይ ስንት ነው የቀነስነው? ሁለት ሲባዛ በሶስት። እዚህ ላይ ደግሞ ከ50 ላይ ሶስት ሲባዛ በሶስት። እንግዲህ እንደምትመለከቱት ሁለተኛው ላይ አንድ ሲባዛ በሶስት፣ ሁሉም ላይ የሶስት ብዜቶች ነው የተቀነሱት። እዚህ ጋር ሶስት ነበረ። ሶስት ላይ አንድ እንቀንስና ሁለት ሲባዛ በሶስት። አራተኛ ሲሆን ሶስት፣ አራት ሲቀንስ አንድ ሶስት ነው። ሶስት ሲባዛ በሶስት። ስለዚህ ከዚህ ቀጥሎ የሚመጣውን ቁጥር እንዴት እናገኘዋለን?
ያው ቀጥሎ ያሉትን ሁለቱን አግኙ ስለተባል ያው በቀጥታ 41 ላይ ሶስት በመቀነስ ማግኘት ይቻላል። ወይም ደግሞ ይህ 50 ሲቀነስ አምስተኛው term ስለሆነ አራት ሲባዛ በሶስት አድርገንም ልናገኘው እንችላለን። የዚህ value ስንት ነው የሚሆነው? 38። ስድስተኛው ላይ ስንመጣ ደግሞ ያው አምስተኛውን 38 ነው ብለናል። 38 ላይ ሶስት እንቀንሳለን። ያ ደግሞ በሌላ መንገድ ሲጻፍ 50 ሲቀነስ አምስት ሲባዛ በሶስትም ሊባል ይችላል። ይሄ ስንት ይሆናል? 35። ስለዚህ ሁለቱንም እኛ establish ባደረግነው pattern ወይም ደግሞ ቀጥታ ያው ከፊት ለፊቱ ካለው ቁጥር ሶስት ሶስት በመቀነስ እንዲህ አድርገን ማግኘት እንችላለን። 38 ከ41 ላይ ሶስት በመቀነስ 38 አገኘን። ከ38 ላይ ከእንደገና ሶስት ስንቀንስ ደግሞ 35 ይሆናል። So አምስተኛው እና ስድስተኛው ለመጀመሪያው sequence 38 እና 35 ይሆናሉ። ቁጥሩ እንግዲህ እንደምትመለከቱት እየቀነሰ የሚሄድ ነው። B ላይ ደግሞ የሰጠን sequence ሁለት የመጀመሪያው term፣ ቀጥሎ ያለው 12፣ ከዛ 22፣ ከዛ 32 እያለ የሚቀጥል ነው። አሁን ቁጥሮችን እዚህ ጋር እናስቀምጣቸው። የመጀመሪያው ሁለት ነው። ከዛ 12፣ ከዛ 22፣ ከዛ 32። እንግዲህ ቁጥሮችን ስንመለከት የሆነ pattern አላቸው። መጀመሪያ የነበረው ሁለት ነው። እሱ ላይ 12ን ለማግኘት 10 መደመር ነበረበት። Okay። ቀጥሎ ያለው ደግሞ 22፣ አሁንም 10 ነው የተደመረው። እዚህ ጋም 10 ነው የተደመረው። ስለዚህ ይህ pattern በቀላሉ እንደዚህ ሊጻፍ ይችላል ማለት ነው። መጀመሪያ ከነበረን first term 10 በመደመር ያገኘነው ነው፣ ወይም አንድ ሲባዛ በ10 ተደርጎ ሊጻፍ ይችላል። ሶስተኛው term ላይ እንደዚሁ 12 ላይ 10 በመደመር 22 ማግኘት ይቻላል። አሁን አራተኛውን ለማግኘት ደግሞ ሶስተኛው ላይ ያ 22 ነው ሲደመር 10 በማድረግ ልናገኘው እንችላለን። እዚህ ላይ ለ A እንዳደረግነው ሁሉ ተመሳሳይ የሆነ general formula ም establish ልናደርግለት እንችላለን። ነገር ግን ይህ ያለው በቂ ስለሆነ ከዚሁ ተነስተን ቀጥሎ ያሉትን term ኦች ማግኘት ስለምንችል እሱን እንጻፍ። ስለዚህ አምስተኛው term ማለት አራተኛው term 32 ላይ 10 በመደመር የምናገኘው ነው። ይሄ ደግሞ 42 ይሆናል። ስድስተኛው ደግሞ ከአምስተኛው ላይ 10 በመደመር፣ አምስተኛው 42 ነው፣ ሲደመር 10 ይሄ 52 ይሆናል። በመሆኑም አምስተኛው 42፣ ስድስተኛው ደግሞ 52 ይሆናል። አሁን የ sequence definition እንመልከት። A sequence is a function whose domain is the collection of all integers greater than or equal to given integer። ያው m ወይም n ሊባል ይችላል ይህ። ስለዚህ domain ውስጥ የምናገኘው ትንሹ ቁጥር ዜሮ ወይም አንድ ሊሆን ይችላል እንደ ሁኔታው። So a sequence is usually denoted by an። እንግዲህ እዚህ ጋር እያወራን ያለነውን በአግባቡ ለመረዳት እንዲያስችለን ቀደም ሲል ያየነውን problem እንመልከት። ቀደም ሲል ይህ sequence ተሰጥቶን ነበር፣ 2፣ 12፣ 22፣ 32። እዚህ ጋር ቅደም ተከተሉ አስፈላጊ ነው ብያችኋለሁ። ቅደም ተከተሉ ሳይኖር ስለ sequence ኡ መናገር አንችልም። ይህም ማዛባትም አይቻልም። So የመጀመሪያውን አንደኛ term ብለን ከወሰድነው በዚህ representation መሰረት a sub n ስንል n represent የሚያደርገው ምንድን ነው? የእሱን corresponding domain ነው ወይም first element። ስለዚህ ለአንድ ያለው corresponding functional value function ነው ስለተባለ a one ተብሎ ይቀመጣል። እዚህ ጋር አሁን ይሄ a one ነው። a one የምንለው አሁን ሁለት ነው። ሁለት የማን image ነው ወይም output ነው? በ function ኑ መሰረት የአንድ output ነው። መነሻችንን አንድ አድርገን ከወሰድን ማለት ነው። ቀጥሎ ያለው ደግሞ ማን ይሆናል? a two ይሆናል። ቀጥሎ ያለው a three፣ ከዛ a four፣ እንደዚህ እያደረግን ማስቀመጥ ይኖርብናል። እንግዲህ function ኑን identify የምናደርገው በዚህ መሰረት ነው። a one፣ a two፣ a three፣ a four። a one indicate የሚያደርገው first term ኡን ነው። a two second term፣ a three third term፣ a four ደግሞ fourth term መሆኑን ያመላክታል። At same time a one ስንል ምን ማለታችን ነው? የአንድ image ን indicate እያደረግን ነው። a two ስንል የሁለትን image አብረን indicate እያደረግን ነው። ስለዚህ በዚህ መሰረት ነው sequence የሚገለጸው ማለት ነው። So the functional values ወይም የ function ኑ output የምንላቸው a one፣ a two፣ a three እና እንዲህ እያለ የሚቀጥል an አድርገን እናስቀምጠው። an represent የሚያደርገው general term ኡን ወይም ደግሞ term ኡ ምን እንደሚመስል በጥቅሉ መግለጫ መንገድ ነው። ይሄ these are called the terms of the sequence, and an in particular is called the general term or the nth term of the sequence። ስለዚህ general term የምንለው an በጣም important ነው፣ because አጠቃላይ sequence ኡን መግለጽ የሚያስችለን ነው።
እንዲህ አይነት an general term ኡን ማግኘት ከቻልን sequence ኡ ምን እንደሚመስል በቀላሉ መግለጽ እንችላለን። So this is called the nth term of the sequence። a1 እንግዲህ functional value ነው ብለናል። የማን? አንድን function ውስጥ substitute ስናደርግ sequence function በመሆኑ የምናገኘው output a1 ተብሎ represent ይደረጋል። እዚህ ላይ ትልቁ advantage የ sequence ምንድን ነው? መነሻውንም ይነግረናል፣ መድረሻውንም። a1 ስንል a1 output ኡ ነው። At same time it is an output corresponding to one ማለት ነው። a2 ስንል it is an output in the sequence corresponding to two ወይም የሁለት output ነው። So እዚህ ጋር ስም ስም መስጠት ይቻላል። a1 ምን ይባላል? First term, first term ተብሎ represent ይደረጋል። a2 ደግሞ second term፣ a3 ደግሞ third term። እንዲህ እያልን ለእያንዳንዱ ስም ልንሰጣቸው እንችላለን። an ምንድን ነው ብለናል? Nth term ወይም ደግሞ general term እንለዋለን። Sequence የሰጠበትን domain መሰረት በማድረግ ከሁለት ልንከፍለው እንችላለን። There are two types of sequence depending on its last term ይለናል። እንግዲህ domain ኑ እስከ ተወሰነ ድረስ የሚሄድ ከሆነ፣ አንድ፣ ሁለት፣ ሶስት ብሎ n መጨረሻ ያለው ከሆነ ያ ምን ይባላል? Finite sequence። Therefore, a finite sequence is a sequence that has a last term፣ የመጨረሻ term ያለው፣ አንድ፣ ሁለት፣ ሶስት ብሎ የመጨረሻው term የሚታወቅ ከሆነ ምን ይባላል? Finite sequence። So for this sequence, the domain is a finite sequence again, 1, 2, 3 up to n ተብሎ ይገለጻል። ይህ በራሱ sequence ነው። So የ finite sequence መጨረሻ የሚታወቅ ከሆነ፣ domain ኑ ላይ ያለው የመጨረሻው term የሚታወቅ ከሆነ፣ ልክ እንደዚህ n የምንለው n ለምሳሌ 100 ሊሆን ይችላል፣ 1000 ሊሆን ይችላል፣ ወይም ሌላ 1 ሚሊዮንም ሊሆን ይችላል። It doesn't matter፣ ግን end ሊኖረው ይገባል። እንዲህ አይነት sequence ምን ይባላል? Finite sequence እንለዋለን። Domain ኑም መሰረት በማድረግ እንግዲህ ሁለተኛው ክፍል ደግሞ infinite sequence ብለን የምንጠራው ነው። የመጀመሪያው finite sequence ያልነው ነው። አሁን infinite sequence አለን። Infinite sequence is a sequence that does not have last term። ቀደም ሲል እንዳየነው n የሚባል end የለንም ማለት ነው። So the domain of an infinite sequence is the set of natural numbers። እንግዲህ ይህን domain ኑን እናስቀምጥ ብንባል አንድ፣ ሁለት፣ ሶስት ብሎ ምንም አይነት end አይኖረንም። እንዲህ አድርገን የምናስቀምጠው ከሆነ ያ ምን ይባላል? Infinite sequence። This the domain for an infinite sequence። የመጀመሪያ example: list the first five terms of each of the sequences whose general terms፣ እንግዲህ እዚህ ላይ general term ኡ ተሰጥቶናል፣ are given below, where n is a positive integer። So general term ኡ ከሰጠን ያን መሰረት አድርገን አምስቱን term ኦች የ sequence ኡን ማግኘት ነው። ከዚህ ቀጥሎ ላሉት ሁሉም sequence ኦች የመጀመሪያው an equals two n minus one። እዚህ ላይ እንግዲህ n የምንለው መነሻችን positive integer ነው ስለተባለ n አንድ የመጀመሪያው ነው። ሁለተኛው ሁለት ይሆናል n። ሶስተኛው ደግሞ n ን ሶስት በማድረግ የምናገኛቸው term ኦች ይሆናሉ። So እያንዳንዱ term ይህን ፎርሙላ መሰረት በማድረግ እንፈልጋለን። እንግዲህ general term ኡ ይሄን ለሆነ sequence የመጀመሪያ አምስት term ኦችን አግኙ ነው የተባልነው። ያ ማለት a one፣ a two፣ a three እስከ a five ድረስ ማለት ነው። First term a one። A one እንግዲህ n ን one ስላደረግነው ሁለት ሲባዛ በአንድ። እዚህ ላይ ምንድን ነው ያደረግነው? A n two n minus one ከሆነ a one n one በሚሆንበት ጊዜ የምናገኘው ያ first term ኡ ይሆናል። Two times one minus one እናደርገዋለን፣ minus one። የዚህ result ደግሞ ስንት ይሆናል? ሁለት ሲቀነስ አንድ አንድ። ይህ እንግዲህ a one ነው። a two ስ ሁለተኛው term ማለት ነው። It's two times፣ አሁን n ን ሁለት እናደርገዋለን፣ ሲቀነስ አንድ፣ ሁለት ሲባዛ በሁለት አራት፣ ሲቀነስ አንድ ሶስት ይሆናል። ሶስት እንግዲህ ሁለተኛው term ነው። ሶስተኛው term ስ a three ተብሎ የሚገለጸው ነው። ይሄ ደግሞ አሁንም two times n ሶስት እናደርጋለን፣ ሲቀነስ አንድ፣ ሁለት ሲባዛ በሶስት ስድስት፣ ሲቀነስ አንድ አምስት ይሆናል። አራተኛው አሁንም two times four minus one፣ ይሄ ስንት ይሆናል? ሰባት። አምስተኛው ሁለት ሲባዛ በአምስት ሲቀነስ አንድ፣ ይሄ ደግሞ ዘጠኝ ይሆናል። እንግዲህ general rule ኡ ከሰጠን ወይም general term ኡ እንዴት እንደሚገለጽ ካወቅነው የአንድን sequence any term በዚህ መንገድ ማግኘት እንችላለን። First term ኡ፣ second term፣ third፣ fourth እና fifth term ይህን ፎርሙላ ቀጥታ እዚህ ጋር ያሉትን ቁጥሮች subscript ኦችን substitute በማድረግ በ n ቦታ ይህን መልስ ማግኘት ተችሏል። አሁንም domain ኑ ተመሳሳይ ነው። General term ኡ a n equal to minus one over three raised to n minus one ተብለናል። So እዚህ ውስጥ minus one over three ያለን፣ raised to n minus one። የምንጠቀመው n ደግሞ positive integer መሆን አለበት ስለተባለ መነሻችን አሁንም ቀደም ሲል እንዳደረግነው n one ብለን እንጀምራለን። አሁንም የመጀመሪያው term a one የምንለው በ n ፋንታ one substitute እናደርጋለን። Minus one over three raised to one minus one፣ one minus one ያው ዚሮ ስለሚሆን minus one over three raised to zero one እናገኛለን። ሁለተኛው minus one over three raised to n አሁን ሁለት ነው ሲቀነስ አንድ፣ ይሄ ደግሞ minus one over three raised to one ይሆናል። ይሄ በቀጥታ minus one over three ሆነ ማለት ነው። ሶስተኛው አሁንም minus one over three raised to three minus one፣ ይሄ ደግሞ minus one over three raised to two እንዲሆን ያደርገዋል። ይሄ ማለት ያው negative one over three times negative one over three ስለሆነ ይሄ one over nine ይሰጠናል። ቀጥሎ a sub four ወይም fourth term of the sequence minus one over three raised to four minus one፣ እዚህ ጋር minus one over three raised to three እናገኛለን። አሁን odd exponent ስለሆነ result ኡ negative እንደሚመጣ እናውቃለን። እንግዲህ one cubed divide by three cubed ነው። Three cubed ማለት 27 ነው። የምናገኘው result ደግሞ minus one over 27 ይሆናል። አምስተኛው term minus one over three raised to five minus one፣ ይሄ ደግሞ minus one over three raised to four እንዲሆን ያደርገዋል። እዚህ ላይ እንግዲህ even exponent ስላለን ምንም እንኳን ቁጥሩ negative ቢሆንም የምናገኘው result positive ይሆናል። Therefore one raised to four ያው one ነው። Three raised to four ደግሞ 81 ስለሚሆን የምናገኘው result 1 over 81 ይሆናል ማለት ነው። So እንደምትመለከቱት general formula ካለን በቀጥታ ሌሎቹን ማግኘት ብዙ ከባድ ስራ አይጠይቅም ማለት ነው። አሁንም c ላይ የሰጠን term ይሄ ሆኖ domain ኣችን እንደተመለከተው positive integer ነው። ስለዚህ የምንሰራው አምስት term ኦችን ነው ለተሰጠው sequence general term ኡ እንደዚህ ለሆነ፣ so a n equal to one over n ነው general term ኡ። ስለዚህ given this general term የምንፈልገው ከ a one እስከ a five ያሉትን ማግኘት ነው። So a one ምን ይሆናል? A one equals እንግዲህ በ n ፋንታ one substitute አድርገን one over one፣ ይሄ ደግሞ አንድ ይሆናል። ያው እዚህ ጋር እንዳያችሁ ምንም አይነት effort አይፈልግም። ቀጥታ በ n ፋንታ የተሰጠውን ቁጥር n substitute ማድረግ ነው። A one one ሲሆን n one ይሆናል። A two two ሆነ ማለት ነው n። ስለዚህ one over two እናደርጋለን። እንዲህ እያደረግን መጻፍ ነው። So a two is one over two፣ a three is one over three፣ a four one over four and a five ስንት ይሆናል? One over five አድርገን በዚህ መሰረት እንዲህ አድርጎ ማስቀመጥ ይቻላል። Example two: draw the graph of sequence a n equal to two n plus one። እዚህ ጋር እንግዲህ domain ኑን ብንፈልግ ዚሮ ወይም ደግሞ one አድርገን መጀመር እንችላለን። ምንም የተነገረን ነገር ስለሌለ፣ okay, commonly one ስለሚወሰድ a n n ን one አድርገን እንጀምር። So አንድ፣ ሁለት፣ ሶስት፣ አራት እና አምስት የተወሰኑትን በመውሰድ የዚህን sequence graph እንሰራለን። እንግዲህ graph ኡን ስንሰራ ልክ እንደ continuous graph ሳይሆን የምንሰራው sequence በራሱ discrete የሆነ value ስለሆነ የሚወስደው n one ቀጥለን ደግሞ n two ነው የምንወስደው። በአንድና በሁለት መካከል እንደምታውቁት በጣም ብዙ real numbers አሉ፣ infinitely many። So እነሱን ግምት ውስጥ አናስገባም። ስለዚህ ነጥቦች ነው የምናስቀምጠው ማለት ነው እዚህ ጋር። አሁን የ sequence ኡ general term ወይም rule ኡ እናውቀዋለን። A n equals two n plus one ነው። በዚህ መሰረት የመጀመሪያው term a one ማን ይሆናል? A one equals two times one plus one፣ ያ ደግሞ ሁለት ሲደመር አንድ ሶስት ይሆናል። ሁለተኛውን term ብንመለከት two times two plus one፣ እንግዲህ በ n ቦታ ነው ሁለት ያደረግነው። ሁለት ሲባዛ በሁለት አራት ሲደመር አንድ አምስት ይሆናል። ሶስተኛው term አሁንም two times n ሶስት ስለሆነ ሶስት እናደርጋለን ሲደመር አንድ፣ ሁለት ሲባዛ በሶስት ሲደመር አንድ ስድስት ሲደመር አንድ ነው። ይህ ሰባት ይሆናል። A four ሁለት ሲባዛ በአራት ሲደመር አንድ ይሄ ደግሞ ዘጠኝ ነው። A five ሁለት ሲባዛ በአምስት ሲደመር አንድ 11 እናገኛለን። ይህን እንግዲህ በ x y coordinate system ስናስቀምጠው እንደምትመለከቱት የምንወስደው domain value discrete ነው። ያው መነሻችን zero zero እናደርጋለን። ኦሪጂኑ እሱ ይሆናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥላል። ይሄ የ n ን value ነው represent የሚያደርገው። Corresponding functional value የምንለው term ኦቹ a n's እዚህ ጋር ይቀመጣሉ። So የመጀመሪያው ላይ one ስንወስድ ያገኘነው ሶስት ነው። ስለዚህ one three እዚህ ጋር ይመጣል። n ን ሁለት ስናደርግ ሁለት ያገኘነው አምስት ነው። n ን ሶስት ስናደርግ ያገኘነው corresponding term ሰባት ነው። n ን አራት ስናደርግ ያገኘነው corresponding term ዘጠኝ ነው። አራት፣ ዘጠኝ። n ን አምስት በማድረግ 11 አግኝተናል። አምስት፣ 11። ስለዚህ እነኚህ ነጠብጣቦች ናቸው ማለት ነው sequence ኡ graph። እዚህ ጋር እነኚህን dot ኦች ለማገጣጠም አትሞክሩ፣ because የሰጠን sequence ነዋ። Sequence ደግሞ discrete value ዎች ብቻ ናቸው እዚህ ጋር የሚቀመጡት፣ ነጠብጣቦች ብቻ። So ግንኙነታቸውን ብንመለከት ይሄ almost linear fashion ነው፣ ወይም በ linear form ብናገጣጥመው፣ ይህ እንደ line ብናገጣጥመው ኖሮ straight line ይሰጠን ነበር። ዞሮ ዞሮ በ n እና በ an መካከል ያለው relation linear relation ያለው ማለት ነው። ከዚህ በመቀጠል ደግሞ ፊቦናቺ እና ሙላቱ sequence የምንላቸውን እናያለን። እንግዲህ ይሄኛው familiar የሆነ ስም ነው። ሙላቱ የሚባለው ያው የኢትዮጵያ ስም እንደሆነ ያስታውቃል። ፊቦናቺ፣ Fibonacci of Pisa። ስለ sequence ስናወራ ቀድሞ የሚመጣው የፊቦናቺ sequence ናቸው። So እነሱን introduce ያደረገ ሰው ነው ፊቦናቺ ማለት። ሙላቱ ደግሞ ልክ እንደ ፊቦናቺ አይነት sequence pattern ያላቸው sequence ኦችን generate ያደረገ ኢትዮጵያዊ የሂሳብ ምሁር ናቸው። የራሱ የሆነ ሙላቱ sequence contribution አለው። Fascinating የሆነ ልክ እንደ ፊቦናቺ አይነት ባህሪ ያላቸው sequence ኦችን introduce ያደረጉ ናቸው ሙላቱ ለማ ማለት። የመጀመሪያው activity በ engineering ላይ በጣም ትልቅ contribution ካላቸው concept ኦች ውስጥ አንዱ golden rectangle የምንለው፣ ይህ golden rectangle ከፊቦናቺ sequence ጋር የሚገናኝ ነገር ወይም ባህሪ ስላለው እሱን ነው የምንመለከተው። እዚህ activity ላይ እንግዲህ two squares with a side length of one are arranged side by side። እንግዲህ square ኦች ናቸው፣ one one dimension ያላቸው ጎን ለጎን arrange ተደርገዋል። እነዚህም ብቻ ብናስብ እዚህ ጋር አንድ rectangle generate አደረግን ማለት ነው። ጎን ለጎን እነዚህም በማስቀመጣችን vertical height ኡ one የሆነ horizontal ደግሞ length ኡ ሁለት የሆነ አገኘን። በመቀጠል place a square with a side length of two next to it። እንግዲህ 2 unit side length ያለው square እላዩ ላይ እናስቀምጣለን። በዚህ መሰረት ይሄ ሁለት ነው፣ እዚህ ጋር ሁለት ነው። አሁን የሰራነው rectangle ይሄ የምንመለከተው ይሄኛው dimension ሁለት ሲሆን ይሄኛው ደግሞ vertical የሆነ length ኡ ሶስት ነው። በመቀጠል ከሱ side 3 unit length ያለው square create እናደርጋለን በዚህ በኩል ማለት ነው። ሶስት፣ okay። አሁን አዲስ የሰራነው እና ቀደም ሲል ያሉትን ደምረን ያገኘነው ሶስት ሲደመር ሁለት በአንደኛው side dimension ያለው ሲሆን በሌላኛው ደግሞ ሶስት የሆነ rectangle አገኘን ማለት ነው። በመቀጠል ይህን መሰረት አድርገን እዚህ ጋር ሁለት ሲደመር ሶስት አምስት፣ አምስት length ኡ የሆነ square እዚህ ጋር እናስቀምጣለን። አሁን አዲስ ያገኘነው rectangle ደግሞ እንደምትመለከቱት horizontal length ኡ አምስት ሲሆን vertical የሆነው length ኡ አምስት ሲደመር ሶስት እሱም ስምንት ሆኗል። በመቀጠል በዚህኛው side ደግሞ ስምንት dimension የሆነ square generate እናደርጋለን። ወደዚህም ስምንት ነው፣ ወደዚህም ስምንት። ይሄ ጠባብ መሆኑን አትመልከቱ። ወደዚህ extend እንደሚያደርግ አስቡ። ስምንት ነው፣ ይህም ስምንት። አሁን አዲስ generate ያደረግነው rectangle dimension ኑን ብንመለከት በዚህ በኩል ስምንት ነው፣ በዚህ በኩል ግን ስምንት ሲደመር አምስት ያም 13 ነው። So based on figure 1-2 above, answer the following questions ይለናል። ቀደም ሲል ያየነው ምስል እንግዲህ ይህን ነው የሚመስለው። የእሱን እያንዳንዱ what is the sum of the area of all the inner squares ነው የተባልነው። እያንዳንዱን square area ደምሩ ተባልን። Okay, let's add. So የውስጥ ያሉትን እያንዳንዱን square area ነው በዚህ ላይ የምንሰራው። የመጀመሪያዋ square እቺ ነበረች። አንድ ሲባዛ በአንድ ያው አንድ ነው። አንድ ሲደመር ቀጥሎ ያለው አንድ አሁንም፣ ስለዚህ አንድ እንወስዳለን። ቀጥሎ ያለው ይሄኛው ሁለት ነው። Square ኡ ሁለት በሁለት ያ two squared ይሆናል። ሲደመር እዚህ ጋር ደግሞ ያለው ሌላኛው square ሶስት በሶስት የሆነ ነው። እሱ three squared ይሆናል። ሲደመር ቀጥሎ ያገኘነው አምስት ነው። አምስት square እናደርጋለን። አምስት squared ሲደመር ስምንት squared፣ የዚህን ድምር አንድ ሲደመር አንድ ሲደመር አራት ሲደመር ዘጠኝ ሲደመር 25 ሲደመር 64 104 square unit ይመጣል። Square units ብለን እናስቀምጠዋለን። አሁንም base የምናደርገው ቀደም ሲል ያየነውን figure ነው። እሱ መሰረት በማድረግ B እንመልሳለን። What is the area of the outer rectangle ይለናል። So square ኦቹን sequentially እንደዚህ አድርገን በመደርደር ያገኘነው ትልቁ rectangle ይህ ነው። እንግዲህ ትልቁ rectangle ብትመለከቱት በዚህኛው በኩል ያለው dimension 3 ሲደመር 5 ስንት ይሆናል? 8። በዚህ በኩል ያለው ደግሞ 5 ሲደመር ወደዚህ 8 ነው የምናደርገው፣ 8 ይሆናል። ስለዚህ area ው 8 ሲባዛ ሌላኛው ስንት ነው ብለናል? 5 ሲደመር 8 13 ይሆናል። ስለዚህ ይህን ስናባዛ የምናገኘው 104 square unit ይሆናል። ቀደም ሲል ካገኘነው ጋር exactly ተመሳሳይ ነገር እንደምናገኝ ያው መገመት ይቻላል። So እንዲህ አይነት result አገኘን። C ላይ "What is the relation between your answer to parts A and B" ይለናል። እንግዲህ ያገኘነው result A ላይ 104 square unit ነበር። B ላይም እንደዚሁ ተመሳሳይ ነው። Therefore, we get the same result in part A and part B ብለን ማስቀመጥ እንችላለን። እዚህ ጋር ደግሞ ትንሽ historical note እንመልከት። የመጀመሪያ የምንመለከተው ስለ ፊቦናቺ ነው። ፊቦናቺ እንግዲህ Fibonacci sequence የሚባለውን introduce ያደረገ mathematician ነው። ፊቦናቺ ወይም Leonardo of Pisa በ number theory እና algebra ላይ ትልቅ contribution አድርጓል። እንግዲህ በዋናነት እኛ ትኩረት ማድረግ የምንፈልገው sequence ኡ ላይ ስለሆነ ቀደም ሲል በ activity ላይ የተመለከትነውን rectangle እንኳን ብንወስድ እሱ golden rectangle ይባላል። ይኸው አንድ አንድ፣ then ሁለት፣ then ሶስት፣ ከዛ አምስት፣ ስምንት እያለ ይቀጥላል። ይህ የምትመለከቱት shell እንግዲህ ይሄኛው ቅርጽ ከዛ ጋር የሚገናኝ shape አለው። ይህ ብቻ አይደለም። እዚህ ጋር የምታዩት pattern ቅድም ያየነውን የሚመስል ቅርጽ አለው። የነዚህን እንደዚህ spiral ኦቹን ብንቆጥራቸው በአንድ በኩል ወደዚህ በኩል የተሰሩት 21፣ ወደዚህ በኩል ደግሞ የተሰሩት 34 ናቸው። እነኚህ ቁጥሮች 21ም 34ም የተገኙት ቀደም ሲል የሰራነውን rectangle በዛ pattern ብንቀጥለው ኖሮ እነዚህን ቁጥሮች እናያቸው ነበር። አሁን የዚህ እና የዚህኛው ግንኙነት ምንድን ነው? እንደምትመለከቱት እዚህ ጋር ያሉት spiral ኦች እና እዚህ ጋር ያሉት almost exactly አንድ አይነት ናቸው። ይህ ባይሆን ኖሮ ይህ sunflower maximize ማድረግ አይችልም ነበር product ኡ። እዚህ ጋር የምናገኘው seed ብዛት ሊጨምር የሚችለው የእነዚህ arrangement በዚህ መንገድ ከመጣ ብቻ ነው። ካልሆነ አንዱ ሌላው ላይ overlap ያደርግና productivity ውን የሚቀንስ ሁኔታ ይፈጠር ነበር። ጋላክሲንም ብንመለከት ይታያችኋል። ቀደም ሲል ያየነውን አይነት spiral ቅርጽ ነው የያዘው። ያ spiral ደግሞ generate የተደረገው golden rectangle ን መሰረት በማድረግ ነው። ይህ እነዚህም ብቻ ሳይሆን በጣም ብዙ ነገሮችን ልንመለከትበት የምንችለው ነው የ Fibonacci sequence። So ፊቦናቺ ትልቅ contribution ነው ያደረገው። ፊቦናቺ, also called Leonardo of Pisa፣ ያው ፒዛ ተብሎ ነው የሚነበበው፣ ይሄ ፒሳ ሳይሆን ፒዛ፣ produced numbers that have many interesting properties such as the birth rate of rabbits and spiral growth of leaves on some trees። ቀደም ሲል ያየነው ማለት ነው። Spiral growth በእንደዚህ አይነት ቅርጽ። ይህ እንግዲህ ቀደም ሲል እንዳየነው ይሄ pattern spiral pattern ኑ የ sunflower seeds በዚህ መንገድ arrange ባይደረጉ ኖሮ በቂ seed produce ሊያደርግ አይችልም ነበረ። So ይሄ arrangement በራሱ የራሱ contribution አለ። ተፈጥሯዊ ነው። ነገር ግን ያ ተፈጥሯዊ ነገር discover ሲደረግ numerical የሆነ implication አለው። ቁጥሮች ናቸው። እነዛ ቁጥሮች ደግሞ በ Fibonacci sequence describe የሚደረጉ ሆነው አገኘናቸው ማለት ነው። Fibonacci is specially known for his work in series of numbers or sequence of numbers, including the Fibonacci sequence. Each number in Fibonacci sequence is equal to the sum of two numbers that came before it። እንግዲህ ቀደም ሲል ያየነውን rectangle እንኳን ብንወስድ አንድ፣ ከዛ አንድ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አምስት፣ ከዛ ስምንት እንደዚህ ነበር የወሰድነው። አሁን አንድ ሲደመር አንድ ሁለት፣ አንድ ሲደመር ሁለት ሶስት፣ ሁለት ሲደመር ሶስት አምስት፣ አምስት ሲደመር ሶስት ስምንት። ስለዚህ የ Fibonacci sequence ያንን ነገር ነው የሚያሳየው። Each number in the Fibonacci sequence is፣ ያው series አይደለም ይህ sequence ብላችሁ ውሰዱት፣ is equal to the sum of the two numbers that came before it። ይህ በአጋጣሚ መጽሐፋችሁ ላይ እንደዚህ ስለተጻፈ ነው እንዲሁ የተቀመጠው እንጂ sequence ነው። So ሶስት ሲደመር አምስት ስምንት። ቀጥሎ ያለውንም ለማግኘት አምስት ሲደመር ስምንት 13፣ እንዲህ እያለ እንደሚቀጥል መገመት ይኖርብናል። የ Fibonacci sequence ወይም Fibonacci numbers እንዴት ተገኙ፣ ከየት መጡ የሚለውን ብንመለከት በጣም fascinating የሆነ ነገር አለው። እንግዲህ መጀመሪያ ያሰበው ምንድን ነው? Pair of rabbits ወንድና ሴት ጥንድ ሆነው ቢኖሩ የእነዚህን የእርባታ መጠን ወይም breeding rate ወይም breeding እንዴት ነው የሚለውን ለማስላት የተጠቀመበት procedure ነው እዚህ Fibonacci sequence ላይ ያደረሰው። So ምንድን ነው ያደረገው? Fibonacci sequence arose when he was trying to solve the problem of the following kind concerning the breeding of rabbits. Suppose that rabbits live forever፣ እንግዲህ አይሞትም። ይሄ assumption ለየት ያለ assumption ነው። አይሞቱም፣ ምንም አይነት rabbit አይሞትም በሚል assumption የተወሰደ ነው። And that every month each pair produces a new pair which becomes productive at the age of 2 months። ስለዚህ እነኚህ juveniles መውለድ የሚችሉት 2 ወር እድሜያቸው ሲደርስ ነው። 2 ወር የሞላው ሁሉም produce ማድረግ ይችላል። Produce የሚያደርገው ደግሞ pair of rabbit ወንድና ሴት። በዛ assumption የመጣ result ነው Fibonacci sequence ላይ ያደረሰው። So እዚህ ላይ ለመመለስ የሞከረው ምንድነው? በመጀመሪያ one newborn pair ቢኖረን፣ newborn one pair ቢኖረን ያ pair በሚቀጥለው ወር አሁንም juvenile ስለሚሆን መውለድ አይችሉም እነኚህ pair ኦች። ስለዚህ ሌላ አዲስ offspring expect አይደረግም። ነገር ግን ከሁለተኛው pair በኋላ እነኚህ already matured ስለሚሆኑ በየወሩ አዳዲስ offspring pairs ይኖሯቸዋል ማለት ነው። አዳዲስ produce breed ማድረግ ይጀምራሉ። So ይህን መሰረት አድርጎ በ nth month ምን ያክል rabbit ይኖረናል የሚለውን ለመመለስ የሞከረበት ሂደት ነው እንግዲህ Fibonacci sequence ላይ ያደረሰው። እንግዲህ በመጀመሪያ የተወሰዱት new pairs እነዚህ ናቸው። ሁለት አሉን። እነኚህ ጥንዶች እንደ አንድ ይቆጠራሉ። አንድ ጥንድ እንላለን። አሁን produce ማድረግ አይችሉም juvenile ስለሆኑ። ሁለተኛው ወር ላይ ደረሱ። ከሁለተኛው ወር በኋላ ግን አዲስ offspring ይኖራቸዋል። የመጀመሪያው pair ሁለተኛው ወር ላይም ያው ራሱ ነው የሚሆነው። ከዛ ግን offspring new offspring ይኖረናል። አንደኛው፣ ሁለተኛው፣ ቀጥሎ የሚመጣው ወር ላይ አዲስ offsprings መጡ። እነኛ አዲሶቹ produce ማድረግ አይችሉም። ቀጥሎ ያለው ወር ላይ አሁንም አዲስ አይኖረንም፣ እንዳለ ራሱ ነው የሚሆኑ። ከዛ በኋላ ግን produce ማድረግ ይጀምራሉ። New pair ይኖረናል። እነዚህኞቹ once produce ማድረግ ከጀመሩ በኋላ በየወሩ new pairs produce ማድረግ ይጀምራሉ። ይኸው እነሱ ራሳቸው አሉ። ከዛ new pair produce አደረጉ። እነኚህ new pairs አሁንም አዲስ produce ማድረግ አይችሉም። መች ከ2 ወር በኋላ ነው produce ማድረግ የሚጀምሩት። እነዚህ ግን አዲስ offspring እንደዚሁ produce ማድረግ ይጀምራሉ። አሁን ይህን ሂደት ብንቆጥረው የመጀመሪያው አንድ አለን፣ አንድ pair፣ ቀጥሎ ያለው አንድ pair አለን። እዚህ ላይ ስንደርስ ግን ሁለት pair ይኖረናል። እዚህ ጋር ስንደርስ ሶስት pair፣ እዚህ ጋር ስንደርስስ አምስት pair ይሆናል። ይሄ የተገኘበት እንዴት ነው? አንድ ሲደመር አንድ ሁለት ሆነ። አንድ ሲደመር ሁለት ሶስት፣ ሁለት ሲደመር ሶስት አምስት። ከዛ ቀጥሎ የሚመጣውን ለማወቅ ሶስትና አምስትን መደመር በቂ ነው። ይህን መሰረት በማድረግ እንግዲህ Fibonacci እንግዲህ እንዲህ አይነት sequence አገኘ። ይህ sequence recursively defined የምንለው sequence ነው። የመጀመሪያው n zeroth month ብለን ብንጀምር ዚሮኛው አንድ ነው። ቀጥሎ ያለው አንደኛው አንድ ይሆናል። ከዛ ግን ሁለተኛው ጀምሮ እነኚህን በመደመር ቀጣይ ያለውን term ማግኘት ይቻላል። n minus first term ሲደመር n minus second term ማንን ይሰጠናል? Nth term ይሰጠናል። This is true for n greater than or equal to። ሌሎቹ n 0 ሲሆን one ይሆናል። n one ሲሆን one ይሆናል። እንደምትመለከቱት እንግዲህ ይሄን መሰረት አድርገን የመጀመሪያው zeroth ላይ አንድ አለን። ቀጥሎ ያለው አንድ ነው። አንድ ሲደመር አንድ፣ ይህን ፎርሙላ ተጠቀምን። አንድ ሲደመር አንድ n ሁለት ከሆነ በኋላ 0 1፣ then ሁለተኛው ላይ አንድ ሲደመር አንድ ሁለት እናድርገዋለን። ከዛ ቀጥሎ ያሉትም በዛ መሰረት የሚሰሩ ናቸው። ከሱ ፊት ለፊት ያሉት ሁለቱንም በመደመር ቀጥሎ ያለውን ማግኘት ይቻላል። አንድ ሲደመር ሁለት ሶስት ይሆናል። ከዛ ሁለት ሲደመር ሶስት ስንት ይሆናል? አምስት። ከዛ ሶስት ሲደመር አምስት ስምንት፣ ስምንት። ከዛ ቀጥሎ ያለው አምስት ሲደመር ስምንት 13። አሁንም ስምንት ሲደመር 13 21። 13 ሲደመር 21 34። እነኚህ ቀደም ሲል sunflower ኡ ላይ ያያችኋቸው ቁጥሮች ናቸው፣ 21 እና 34። So እንዲህ እያለ ይቀጥላል ማለት ነው። አሁን 21 ሲደመር 34 ቀጥሎ ያለውን የ Fibonacci sequence number ለማግኘት ያስችለናል። Example: list the first eight terms of the Fibonacci sequence and draw its graph ተብለናል። በመጀመሪያ የ Fibonacci recursively defined የሆነው Rule ያስፈልገናል። Formula ው የ Fibonacci sequence describe ለማድረግ በ A ፋንታ F ነው የተጠቀምነው። Fibonacci F ስለሚጀምር ስሙ። ስለዚህ F 0 ወይም F naught አንድ ይሆናል። n 0 ሲሆን የምናገኘው ይሄ F 1 አሁንም 1 ነው። F 2፣ F 2 ግን እዚህ ጋር ምን ተብለናል? ከሁለት እና ከዛ በላይ ላሉት በዚህ ፎርሙላ መሰረት ስሩ ተብለናል። ስለዚህ ምንድን ነው የምናደርገው? F of 2 minus 1 plus F of 2 minus 2 እናደርገዋለን። ያ ማለት ምን ማለት ነው? F of 2 minus 1 ማለት F of 1 plus F of 2 minus 2 F of 0 ይሆናል። But what's F of 1? F of 1 አንድ ነው። F of 0 ደግሞ 1 ነው። ስለዚህ አንድ ሲደመር አንድ ስንት ሆነ? ሁለት። ይህ እንግዲህ በቀላሉ ምንድን ነው እየተደረገ ያለው? F 2 ን ለማግኘት ከሱ ፊት ለፊት ያሉት ሁለቱንም በመውሰድ መደመር። So የሚቀጥለው እንመልከት። F 3፣ F 3 is F 3 minus 1 plus F 3 minus 2። ይሄ ደግሞ F 2 plus F 1 ይሆናል። F 2 ስንት ነው ብለናል? ሁለት። F 1 አንድ ነው። በመሆኑም ሁለት ሲደመር አንድ የዚህ result ስንት ይሆናል? ሶስት። So ይህን ተመሳሳይ procedure በመከተል F 4 ማን ነው ማለት ነው? F 3 plus F 2 ነው። F 3 ደግሞ ሶስት ነው። ሲደመር ሁለት አምስት ይሆናል። F 5 F 4 plus F 3 ይሆናል። F 4 አምስት ነው። ሲደመር F 3 ደግሞ ሶስት ስለሆነ አምስት ሲደመር ሶስት ስምንት ይሆናል። F 6 F 5 plus F 4 ነው። ይህ ደግሞ ስምንት ሲደመር አምስት 13 ይሆናል። F 7 F 6 plus F 5 ነው። F 6 13 ነው። ሲደመር ስምንት 21። F 8 F 7 ሲደመር F 6 ይሆናል። F 7 21 ነው። ሲደመር 13 ይሄ 34 ይመጣል። እንግዲህ የተጠየቅነው ስምንቱንም አግኙን የተባልነው ስምንት አግኝተናል። ከዚህም በላይ መቀጠል ይቻላል። Because already pattern ኑን ስላወቅነው። So ይህን መሰረት አድርገን graph ለመሳል እንሞክራለን። So n ን እና an ን የያዘ table በዚህ መንገድ n comma F n set ብናደርግ plot ለማድረግ እንዲመቸን n 0፣ 1፣ 2፣ 3፣ 4 እስከ 9 መስራት ይቻላል። ያው 21 ሲደመር 34 55 ስለሆነ ይሄ እንደ addition ብንወስደው አንድ ከዛ አንድ፣ አንድ ሲደመር አንድ ሁለት፣ አንድ ሲደመር ሁለት ሶስት፣ ሁለት ሲደመር ሶስት አምስት፣ ሶስት ሲደመር አምስት ስምንት፣ በዚህ መሰረት ነበር ያገኘነው ቀደም ሲል። So ይህን plot ብናደርግ 0 comma 1፣ 0 comma 1፣ አሁንም 1 comma 1፣ 1 comma 1፣ ሁለቱም አንድ አይነት value ነው ያለው። Then 2 comma 2፣ n ሁለት ሲሆን functional value ወይም sequence value ሁለት ነው። ሶስት ሲሆን አሁንም ሶስት ነው ያገኘነው። አራት ሲሆን አምስት፣ አምስት ሲሆን ስምንት፣ ስድስት ሲሆን 13፣ እንዲህ እያለ ይቀጥላል ማለት ነው። So እንዲህ አይነት curve ነው ያገኘነው። አሁን ደግሞ ትውልደ ኢትዮጵያዊ ስለሆኑ ፕሮፌሰር ሙላቱ ለማ የተወሰነ historical note እንመልከት። ፕሮፌሰር ሙላቱ ለማ ያው ትውልደ ኢትዮጵያዊ ናቸው። አሁን currently የሚኖሩት ጆርጂያ ውስጥ የሚገኝ ሳቫና ስቴት ዩኒቨርሲቲ የሚባል ፕሮፌሰር ናቸው። እሳቸውን contribute ያደረጉት ሙላቱ sequence የሚባል sequence አለ። ሙላቱ sequence ን ከማየታችን በፊት በመጀመሪያ ፕሮፌሰር ሙላቱ ለማ is an Ethiopian mathematician. He pursued an education through a university in Ethiopia, earned a Bachelor of Science in 1977 from Addis Ababa University። እንግዲህ ከአዲስ አበባ ዩኒቨርሲቲ bachelor ኣቸውን አግኝተዋል። ከዛ በመቀጠል ደግሞ ማስተርሳቸውን በተመሳሳይ ዩኒቨርሲቲ በ1982 አግኝተዋል። So he continued his study at the aforementioned university and obtained a Master of Science in Applied Mathematics in 1982. ከዛ በመቀጠል በኬንት ስቴት ዩኒቨርሲቲ በ Master of Arts Pure Mathematics አጥንተዋል in 1993. So Professor Mulatu completed his academic journey with a Doctor of Philosophy from Kent State University in 1994. In 2011, he introduced the Mulatu's number, named after him, to the mathematical community and to the world. ስለዚህ Mulatu's number ወይም ሙላቱ sequence የምንለው በ2011 ነው introduce ያደረጉት። So ሙላቱ sequence ወይም ሙላቱ numbers የሚባሉት ምንድን ነው ያላቸው ቅርጽ? So ሙላቱ ስለሆነ የመጀመሪያ ስማቸው M የ sequence ኡ መገለጫ ሆኗል። M sub n አራት እንወስዳለን። If n is equal to 0፣ ልክ እንደ Fibonacci አይነት ባህሪ ያለው sequence ነው ይሄ recursively defined በመሆኑ። ከዛ n አንድ ሲሆን ደግሞ የ sequence ኡ term one ይሆናል። በዚህ መሰረት አሁን M 0 አራት ነው፣ M 1 1 ነው። M 2 ስንት ይሆናል? እዚህ ጋር በተሰጠን ፎርሙላ መሰረት ምንድን ነው የምናደርገው? ከተሰጠው term ፊት ለፊት ያሉት Mn ለማግኘት ያሉትን ተከታታይ ቁጥሮች Mn minus one እና Mn minus two ን በመደመር የምናገኘው ነው። For n greater than equal to 2፣ ልክ እንደ Fibonacci አይነት sequence ነው ማለት ነው። So M 2 ን ለማግኘት ምን እናደርጋለን? We add M 1 and M naught። M 1 አራት ነው። አራት ሲደመር አንድ ስንት ይሆናል? አምስት። M 3 ለማግኘት የምናደርገው M 2 plus M 1 እናደርጋለን። ይሄ ደግሞ አምስት ሲደመር አንድ ስለሆነ ስድስት እናገኛለን። በመቀጠል M 4 ን ማግኘት ብንፈልግ የምናደርገው M 3 plus M 2 ነው። M 3 ደግሞ ስድስት ነው። ስድስት ሲደመር አምስት 11 እናገኝ። እንዲህ እያለ ይቀጥላል። የሙላቱስ number ልክ እንደ Fibonacci አይነት ቁጥሮች ወይም sequence የሆነ ለየት የሚያደርግ ባህሪ አላቸው። አንደኛ፣ ተከታታይ የሆኑት የሙላቱስ numbers ወይም የሙላቱስ sequence ላይ የምናገኛቸው ቁጥሮች ወይም term ኦች relatively prime ናቸው። Relatively prime ማለት ከአንድ ውጭ ሌላ common factor የላቸውም ማለት። ለምሳሌ ይህን ብንመለከት አራትና አንድ common factor የላቸውም። ቀጥሎ ያሉት አንድና አምስትን common factor የላቸውም። አምስትና ስድስት common factor የላቸውም። ስድስትና 11 common factor የላቸውም። ከዚህም ቀጥሎ ያሉትን 11 እና ከሱ ቀጥሎ የሚመጣውን ብንመለከት ልክ እንደዛ ነው። ስለዚህ ሙላቱስ numbers ልክ እንደ Fibonacci numbers ሁሉ እንደዚህ አይነት fascinating የሆነ ባህሪ ያላቸው። ሌላው ተከታታይ የሆኑትን 10 ቁጥሮችን ብንደምር፣ ሙላቱስ number ላይ 10 term ኦችን ብንደምር ለ11 ይካፈላሉ የእነሱ ድምር። So ይህም ሌላኛው ተጨማሪ ባህሪ ነው። ስለዚህ ገና ጥናት ላይ ያለ ቁጥር በመሆኑ ምክንያት ወይም sequence በመሆኑ ምክንያት በጣም ብዙ ከዚህ በኋላ የሚገኙ አዳዲስ ነገሮች ይኖሩታል። አሁን ደግሞ recursively defined የምንላቸው ወይም recursive sequence የምንለው ምን አይነት sequence ነው? So a sequence that relates to a general term an of a sequence where one or more of the terms that come before it is said to be defined recursively። እዚህ ጋር ልክ ሙላቱ number እና Fibonacci number ላይ እንዳየነው ማለት ነው። ለምሳሌ Mn ን define ለማድረግ ከሱ ፊት ለፊት ያሉት term ኦች ያስፈልጉናል። ስለዚህ recursively defined sequence ወይም recursive sequence የምንለው አንድ term ከሱ ቀደም ብሎ ባሉ term ኦች የሚገለጽ ከሆነ፣ ልክ እዚህ ጋር እንደምንመለከት ሙላቱ sequence ላይ Mn Mn minus one plus Mn minus two ሆኗል። Fibonacci ም ላይ እንደዚሁ ተመሳሳይ ነበረ። So the domain of a recursive sequence can be the set of whole numbers፣ whole number ሊሆን ይችላል domain ኑ። For example ሙላቱ እና Fibonacci sequence ቀደም ሲል እንዳየነው are examples of recursively defined sequence።